በኦሮሚያ ክልል ምዕራብ ጉጂ ዞን ሱሩ ባርጉዳ ወረዳም በመንግስት የጸጥታ ኃይሎችና በአካባቢው ሸማቂዎች መካከል በተካሄደ የተኩስ ልውውጥ ያልታጠቁም ሰላማዊያን ነዋሪዎች መጎዳታቸውን የወረዳው አስተዳዳሪ አቶ ጃርሶ ድጎ ለአሜሪካ ድምፅ አስታውቀዋል።
የኛ የጨሪ ሰገድ ቀጠና የሚባል ቦረና ቡርጂ ጉጂ አዋሳኝ ቦታ ላይ ነው የተካሄደው። እኛ ጸረ ሽምቅ ኃይልና በሚሊሻ ኃይል እንዲሁም ደግሞ የኦነግ ሸኔ ታጣቂዎች መካከል ውጊያ ተካሂዶ ነበር። የ1 እና 2 ሰዓት ውጊያ ነው። ከዛ በኋላ የተበታተነ ኃይል ነበረ። ከዛ ውጊያው ቆሟል። ሁለት ሰው ቆስለዋል። ከኛ ደግሞ ሁለት ሰው ተሰውቷል። የእነሱም ደግሞ እዛ ሁለት ሰው የተባረከ ያለ፣ አንድ ሰው ሁለት ሰው የሞተ አለ።
አቶ ጃርሶ ድጎ ኦነግ ሸኔ ብሎ የጠሯቸው የኦሮሞ ነጻነት ሰራዊት ታጣቂ ቡድኖች ከሌላ አካባቢዎች ጭምር ወደ ወረዳው በመግባት የአርብቶ አደሮችን ከብቶችን ይዘርፋሉ፣ ሰዎችንም ይገድላሉ ሲሉ ተናግሯል።
አልፎ አልፎ ከሌላ ቦታ ዘልቆ ቦረናኛ እንደዚህ በመሸለቅ ውስጥ እየገቡ እየጎዱ ሰዎችን እንትን እያሉ የሚሄዱ ናቸው እንጂ አካባቢ ቦታ ይዞ ካምፕ ይዞ የኖረ አይደለም።
የአሜሪካ ድምፅ በስልክ ያነጋገራቸውና በስፍራው እንደነበሩ ገልጸው ለደህንነታቸው በመስጋት ስማቸው እንዳይጠቀስ ጠየቁ አንድ አስተያየት ሰጭም ታጣቂዎች ከክልሉ ሚሊሻ ጋር መጋጨታቸውን ተናግሯል። ታጣቂዎች ሰዎችን ስለመግደላቸውም ተናግሯል።
ትላልቅ መሳሪያ ያው ተኮሰ ምናምን እያለ ነው ገባ ነው። እንግዲህ አንድ መኪና ቀድማ ነበረች። በጥቁር መኪና እኛ በክፍት መኪና ወደዛ እየሄድን ነበረ። ማምለጫ ስለሌለን ከፊትም ከኋላም ነበሩ። እንግዲህ ያው አንዱ ጋ ነበረ በኛ መኪና ወርዶ በቃ ልብሱ ምናምን አውልቆ አምባሳደር ኮት ምናምን ለብሶ ነበረ። አውጥቶ ምናምን ወደዛ ሲሄድ ያው ከኛ ተጎዳ እሱ ብቻ ነው ሞተ ያሉ። የምትሄዱ ወደ የት ነው ምናምን ሲጠይቁን ወደ ቡርጂ ነው የምንሄደው ምናምን፣ የትላንቱ ሰዎች ናቸው ምናምን ስል አይ እኛ ትላንቱ ሳይሆን ወደ ቡርጂ ነው የምንሄደው ምናምን ድረስ አለፍነን። እንግዲህ ብዙ በቃ ከ1000 በላይ ነው የነበሩ። ፌሩ እግር ጫማ አውልቆ ምናምን ወሰዱ። እኛ ላይ ያደረሱ ነገር የለም። አንዱ ከኛ ሄደ፣ አንዱ ሞቷል።
የወረዳው አስተዳዳሪው አቶ ጃርሶ ተኩስ የከፈቱት ኦነግ ሸኔ ያሏቸው ታጣቂ ቡድን አባላት ናቸው ብለዋል። የአካባቢውንም ሰላም ያውካሉ ሲሉም ታጣቂ ቡድኑን ከሰዋል።
ሰላምን በማድረስ ሰውን ሕይወት በማጥፋት ወንድም እህቱን አባት እናቱን እንኳን ሳይቀር ያው ባለፉት 2ና 3 ዓመታት ኦሮሚያ ውስጥ አልፎ አልፎ የሚታይ ጉዳይ ነው። እሱ ደግሞ አካባቢውን በደንብ ረብሿል። ብዙ የልማት ስራዎችንም አስተጓጉሏል። አካባቢውን ለመረበሽ ሞክሯል። በዛ ሲባል ደግሞ እኛም የራሳችን የጸጥታ ኃይሎችን ወደዛ ወስደን ስንጠብቅ እኛ ባለንበት መጥቶ ተኩስ ከፍቶ ለምንድን ነው ይሄ የተጀመረው የሚባለው ጉዳይ ለሁሉም ግልጽ ነው የሚመስለኝ። ይሄ የኦነግ ሸኔ ታጣቂ ኃይሎች ሰላምን በማወክ ህዝብን በመግደል ይሄ የተለመደ ነው። ለማንም ግልጽ እንደሆነ አሁን የተጀመረ አዲስ ነገር አይደለም። ፀሐይ ሞቀ የትም ዓለም የሚያውቀው ጉዳይ ስለሆነ አዲስ ነገር አይደለም።
የመከላከያ ሰራዊትና የኦሮሚያ ክልል ጸጥታ ኃይሎች ወደ አካባቢው መግባታቸውን የገለጹት አስተዳዳሪው አንጻራዊ ያሉት ሰላም ዛሬ መስፈኑን ተናግሯል። የኦሮሞ ነጻነት ሰራዊት በምዕራብ ጉጂ ዞን አካባቢዎች ያደርሳል ስለተባለው ጥቃትና ጉዳት ከዚህ ቀደም ተጠይቀው የመንግስት የጸጥታ ኃይሎችን ተጠያቂ አድርጓል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ዓለም አቀፍ ቃል አቀባይና በዩናይትድ ስቴትስ ቨርጂኒያ የሚኖሩት ኦዳ ተርቢም ቡድናቸው ለተከሰሰበት ጉዳይ ምላሽ እንዲሰጡ ሙከራ እያደረግን ነው። ሆኖም ከዚህ ቀደም በተመሳሳይ ጉዳይ በሰጡት ምላሽ ኃይሎቻችን በሲቪሎች ላይ ጥቃት አይፈጽሙም በማለት የሚሰነዘርበትን ውንጀላ ሲያጣጥል መቆየቱ ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።